አብዛኛውንም አንድ አምላክ እንዳለ ያምናሉ። ታላላቅ ሃይማኖት እንቅስቃሴ ያደርጋሉ። ነገር ግን ይሄ ሃይማኖታዊ እንቅስቃሴ ወልድ የሌለበት እንቅስቃሴ ነው። ወልድ ማዕከል ያላደረገ እንቅስቃሴ ነው። ስለዚህ አንድ ጤነኛ መንፈሳዊ ህብረት ማለት ከእግዚአብሔር ጋር መዘመር አይደለም፣ መስበክ አይደለም፣ ብዙ አጋንንት ማስወጣት አይደለም፣ አስራት መስጠት አይደለም፣ ቢሾፕ መባል አይደለም፣ ፓስተር ሐዋርያ መባል አይደለም። አንድ ጤነኛ መንፈሳዊ ህብረት ማለት ከአብና ከወልድ ጋር በትክክል የሚደረግ ህብረት ነው። ሃሌሉያ! ወልድ የምታውቁበት ህብረት ነው። አብ የምታውቁበት ህብረት ነው። አንድ ሰው በስጋ የወለዳችሁ አባታችሁ አባታችሁ አይደለም ቢላችሁ ትስቁበታላችሁ። እስከ ቅምቅም አያታችሁ ድረስ ታውቁታላችሁና በአባታችሁ ምክንያት አያታችሁን ታውቃላችሁ። በአያታችሁ ምክንያት የአያታችሁ አባት፣ የአያታችሁ አያት አባት ታውቃላችሁ። በእናታችሁ ምክንያት የእናታችሁ አባት፣ የእናታችሁ አባት አባት ታውቃላችሁ። ሕጋሪ ካሳ የተሰወረውን አብ የገለጠልን ኢየሱስ ይባረክ። እግዚአብሔር ያየው ማንም የለም። ነገር ግን በእቅፉ ያለው አንድያ ልጁ እሱ ተረከው። ሃሌሉያ! እሱ ተረከው። መቼ ይሆን ወደ እግዚአብሔር ሀሳብ የምንጠጋው? ወገኖች፣ በብዙ ነገር ተሳስረን ያለን ህዝብ ሆነናል። ሰይጣን በዓለም ላይ በታላቅ ፍጥነት ከብዙዎች ህይወት እያበላሸ ያለው ነገር ቢኖር ጤነኛ መንፈሳዊ ህይወት ነው። ጤነኛ መንፈሳዊ ህይወቱ ተበላሽቶ በነቢይነት የቀጠለ ትውልድ ብዙ አለ። ጤነኛ መንፈሳዊ ህብረቱ ተበላሽቶ በፓስተርነት የቀጠለ ትውልድ ብዙ አለ። ፓስተር ወንጌላዊ ተብሎ የተካነ የዛሬ አድራሻው መድረክ ላይ የሆነ እጅግ የገነነ ዘማሪ፣ አስተማሪ፣ ነቢይ፣ እግዚአብሔር ሰው ተብሎ የተካነ የዛሬ አድራሻው መድረክ ላይ የሆነ እጅግ የገነነ ኧረ ስንቱ አለ በአመፅ የተወጋ የነገ ፍጻሜው በሲኦል የዘጋ። እግዚአብሔር ጤነኛ መንፈሳዊ ህይወት የለያችሁ የጨለማ ቁራጭ የተሰበረ ይሆን። ጤነኛ መንፈሳዊ ህይወት ማጣት፣ ገንዘብ ማጣት፣ በቡታጀራ ፎቅ ቤት አለመስራት፣ በአዲስ አበባ የቤት ባለቤት አለመሆን ማለት አይደለም ጤነኛ መንፈሳዊ ህይወት። ይሄ ከሆነ ቡታጀራ ሂዱ። ቀን እያሉ ራቆታቸው ባሸዋ የሚንከባለሉ፣ ብዙ ሚሊዮኖች በባንክ ያስቀመጡ፣ ፎቅ ያበቀሉ ሰዎች እነሱ ከጌታ ጋር፣ ከአብ ጋር፣ ከወልድ ጋር ህብረት ያላቸው አይደሉም። Hello፣ ፎቅ ለመስራት፣ ቤት ለመስራት፣ መኪና ለመግዛት፣ ቆጮ፣ ጥሩ ቆጮ ለመብላት፣ እንጀራ ለመብላት መንፈሳዊ ህይወት አያስፈልግህም፣ አያስፈልግህም። ነው። ሃሌሉያ። ትናንት የጀመርኩላችሁ ልንገራችሁ። የበኣል ነቢያቶች ኤልያስ እስኪነሳ ድረስ በሐሰት ትንቢት የተሳካላቸው ናቸው። እግዚአብሔር ዝም ብሏቸዋል፣ ፈቅዶላቸዋል፣ ትቷቸዋል። ነገር ግን የሌላ ጊዜ ልምምዳቸው እንዳያደርጉ ኤልያስ በተነሳ ጊዜ በበኣል ነቢያት ራስ ላይ የተቀመጠው አውሬው ለካ በቀርሜሎስ ወንዝ ላይ አቁሞበታል፣ ጉሮሮ ትንቢት እንዳይሰጣቸው። ጄራራባላባሻካታ እጃችሁን ዘርጉት እስቲ። በጣም እንደኔ ውስጣችሁ ከተቃጠለ በታላቅ ድምፅ ይህን ቃል ተናገሩልኝ። ከዚህ ዘመን በኋላ በሉ፣ ከእኔም ሆነ ከዘሬ ከእግዚአብሔር ጋር ያለኝን ጤነኛ መንፈሳዊ ህብረት ያበላሸህብኝ ዛሬ በሉና ጩኹ፣ ዛሬ በሉና ጩኹ፣ አሁን በሉና ጩኹ፣ አሁን በሉና ጩኹ። በእግዚአብሔር ሰይፍ፣ በቃሉ ሰይፍ ቆራረጥኩ። ልቀቀኝ፣ ልቀቀኝ፣ ልቀቀኝ። ትናንትና ነካክቼላችኋለሁ። ከፀሐይ በታች ያሉ በረከቶች ሚስት፣ ባል፣ ልጅ፣ ገንዘብ በረከት ናቸው፣ ግን ፍጹም በረከት አይደሉም። ሐዋርያው ጴጥሮስ እንደዚህ ብሎ ይናገራቸዋል። ከአባቶቻችሁ ከወረሳችሁት ከከንቱ ኑሮ ይላል፣ ከንቱ ኑሮ ይለዋል።
በሕይወታችሁ እንዲሰራው እንዲቀጥለው የባሪያ መልክ ለብሶ ከሰማይ የመጣበት ተልእኮ አንተም ባለትዳር አንቺም ባለትዳር አንተ ባለመኪና ለማድረግ ሳይሆን ያጣኸውን እግዚአብሔር በልብ እንዲያስገባው ነው። የሌለህን እግዚአብሔር በትምህርት የማትደርስበት በገንዘብ ብዛት ልታየው የማትችለው ሰማይ የዘረጋው ምድርን ያጸናው ለጠቢባን ምስጢር የሆነው ለአዋቂዎች የተደበቀው